ይሄኛውን ፎቶ የተመለከቱ ኢትዮጵያውያን ሁሉ ልብ የሚነካ ሐዘን እንደተሰማቸው ስሜታቸውን ገልጸዋል። ፎቶው እውነትም አንጀት ይበላል። ምን መሰላችሁ? ከሰሞኑ በባህር ዳር ከተማ ባልታወቁ ሰዎች ተገድሎ የተገኘው ብርቅዬው ዶክተር አንዱዓለም ዳኜ ሕይወቱ ከማለፉ በፊት ሕዝቡን በሙያው እያገለገለ ከእንቅልፍ አልባ ተደራራቢ ሕክምና ጋር ተደምሮም ከፍተኛ ድካም ሲሰማው ሕክምና በሚሰጥበት ሆስፒታል ውስጥ የሰዎች መተላለፊያ ተብሎ በተሰራ ኮሪደር ውስጥ ለጥቂት ደቂቃዎች ወንበር ላይ አረፍ ብሎም የሚያሳይ ፎቶ ነው። ይህ ፎቶ ዶክተሩ ለደቂቃዎች እንኳን ለማረፍ የሚያስችል ጊዜ በማጣት እድሜውን ሙሉ ሕዝቡን ሲያገለግል የኖረ ስለመሆኑም ይመሰክራል። ዶክተር አንዱዓለም በስርዓተ ተክሊል ትዳሩን መስርቶ የሚኖር የልጆች አባት እንደነበር የማህበረ ቅዱሳን መረጃ ያመላክታል። ለመሆኑ በቤተ ክርስቲያኗ በኩል የነበረው ግልጋሎት ምን ይመስላል? እንመለከተዋለን። ይህ ብርቅዬ ዶክተር ከመገደሉ በፊት የነበሩ አስገራሚ ሁኔታዎች በጓደኞቹና በስራ ባልደረቦቹ በኩል የወጡትን አጠናቅረንም እንነግራችኋለን። ዶክተሩ ሲገደል የመጨረሻዋ ሰዓት ያቺ አንገብጋቢ ጊዜ ላይ የሆኑ አስገራሚ ድርጊቶችንም ከተለያዩ ምንጮች ባገኘነው መረጃ መሰረት እንዲሁ እንመለከታቸዋለን። ሰላም እንደምን አላችሁ የጎራ ስቱዲዮ ቤተሰቦቻችን። ትናንት የዶክተር አንዱዓለምን ጉዳይ አንስተን አንዳንድ ነጥቦችን ነግረናችሁ ነበረም። ዛሬም ዶክተሩ ከልጅነቱ ጀምሮ የመጣባቸውን አስገራሚ መንገዶች አንስተን አዳዲስ አንገብጋቢ መረጃዎችንም ጨምረን ተገናኝተናል። እስከ መጨረሻው አብራችሁን ትቆዩ ዘንድ በመጋበዝ ወደ መሰናዶ እንሻገር። እረፍት አልባው ዶክተር አንዱዓለም ዳኜ የዚህ ወጣት ዶክተር ጉዳይ እጅግ ልብ የሚሰብር ነው ሲሉ ይገልጹታል። በማህበራዊ ሚዲያዎች ስለሱ መረጃ የሰሙ ሰዎች ሁሉም ሰባቱንም ቀናት 24 ሰዓታት ያለ እረፍት ያገለግል ነበር። የሰው ዘርም በሙሉ ያለ መታከት ያክማል። እንደ ሌሎቹ የራሱ ሕክምና ማዕከልም አልነበረውም። በርካታ የአፍሪካ ሀገሮች በከፍተኛ ክፍያ ጥሪ አድርገውለታል። ነገር ግን አይሆንም፣ ለሀገሬ ሕዝቤን ለማገልገል ቆርጬ ተነስቻለሁ፣ አገልግሎቴ ለሕዝቤ ብቻ ነው ሲልም አጭር መልስ መስጠቱንም እንዲሁ የሚያውቁት ሁሉ ይመሰክራሉ። በነገራችን ላይ የእሱን አይነት sub specialist ባለሙያዎች በምስራቅ አፍሪካ እንኳን በጣት የሚቆጠሩ እንደሆኑም ይነገራል። በሀገራችንም እንዲሁ ጥቂቶች ናቸው። ምን ዋጋ አለው ታዲያ? ይህንን የሀገር መከታ የህዝብ አገልጋይ ባልታወቁ ሰዎች በእንዲህ ያለ መንገድ ህይወቱ ማለፉ ግን እጅግ የሚያንገበግብ ሆኖ ለብዙሃን የእግር እሳት ሆኗል። ዶክተር አንዱዓለም ከቀዶ ሕክምና ክፍል ኮሪደር አካባቢም nap እያደረገ ከማከም በላይ ምን ያድርግ ሲሉ እነዚሁ የማህበራዊ ሚዲያ ተጠቃሚዎች ሀዘናቸውን ገልጠዋል። ጓደኞቹና የስራ ባልደረቦቹ ህይወቱ ከማለፉ በፊት የነበሩ አስገራሚ ሁኔታዎችን የተናገሯቸውን መረጃዎች ከመናገራችን በፊት በማህበረ ቅዱሳን በኩል ከልጅነቱ ጀምሮ የነበረበትንም ሂደት እንዲሁ እናካፍላችኋለን። የቤተ ክርስቲያን አገልጋይ የነበረው ዶክተር አንዱዓለም ዳኜ በድንገት ከዚህ ዓለም ድካም ማረፉ እጅግ ያሳዝናል ሲል ማህበረ ቅዱሳን ሐዘኑን ገልጿል። ዶክተር አንዱዓለም ከአባቱ ከአቶ ዳኜ ጠብቀውና ከእናቱ ከወይዘሮ ደጌ ጥጉ በምዕራብ ጎጃም ዞን ጓጉሳ ወንበርማ ወረዳ ቡራፈር ቀበሌ ነበር ግንቦት 5 ቀን 1980 ዓ.ም የተወለደው። እድሜው ለትምህርት ሲደርስም ከአንደኛ እስከ ስድስተኛ ክፍል በቡራፈር የመጀመሪያ ደረጃ ትምህርት ቤት፣ መለስተኛ ሁለተኛ ደረጃ ትምህርቱን ደግሞ በሽንዲ ከተማ ሽንዲ ትምህርት ቤት የተከታተለ ሲሆን ከዘጠነኛ እስከ 12ኛ ክፍል ትምህርቱን በቡሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት መማሩንም ይኸው መረጃ ይጠቁማል። የአስረኛና የ12ኛ ክፍል ፈተናዎችን የላቀ ውጤት በማምጣት አንደኛ በመሆንም ማጠናቀቅ ችሎም ነበረም። በ2005 ዓ.ም የመጀመሪያ የሕክምና ዶክትሬት ዲግሪውንም በእጅግ ከፍተኛ ማዕረግ የወርቅ ሜዳሊያና የዋንጫ ተሸላሚ በመሆን ነበር ያጠናቀቀው። በመቀጠልም በባህር ዳር ዩኒቨርሲቲ ከማስተማሩና ከምርምሩ ጎን ለጎንም በ2011 ዓ.ም ተመርቆ ታዋቂ የቀዶ ሕክምና ስፔሻሊስት ሐኪም ለመሆንም በቅቷል። በተጨማሪም በበጎ አድራጎት ሕክምና በተለያዩ ሆስፒታሎች የቀዶ ሕክምና አገልግሎት ለማህበረሰቡም ሰጥቷል። በ2016 ዓ.ም ደግሞ ከአዲስ አበባ ዩኒቨርሲቲ ትምህርቱን አጠናቆ ወጣትና ተመራማሪው ረዳት ፕሮፌሰር ዶክተር አንዱዓለም ከፍተኛ የጉበት፣ የሐሞት ከረጢትና የቆሽት sub specialization ባለሙያ ለመሆንም በቅቷል። በተለያዩ የውጭ ሀገራት ማለትም በጀርመን፣ በእንግሊዝ፣ በህንድ፣ በደቡብ አፍሪካና በቱርክ የተለያዩ ስልጠናዎችንም የወሰደና ከፍተኛ ከበሬታን ያገኘ ባለሙያም ለመሆን እንደቻለም ይነገራል።
ዶክተር አንዱዓለም ዳኜ ከልጅነቱ ጀምሮ በሰንበት ትምህርት ቤት የተማረ፣ በጅማ ዩኒቨርሲቲ በቆየበት ወቅትም በግቢ ጉባኤ ያገለግል እንደነበርም፣ ሕይወቱ እስካለፈበት ጊዜ ድረስ በማህበረ ቅዱሳን ባህር ዳር ማዕከል አባል በመሆንም በተለያዩ የአገልግሎት ክፍሎች ላይ በተለይም በሕክምና ቡድን በመሳተፍ በጣናና አካባቢ በሚገኙ ገዳማተ ጉባኤ ቤቶችም ከባልደረቦቹ ጋር በመሆን እንዲሁም በመዘዋወር የነጻ ሕክምና አገልግሎት እየሰጠ እንደነበርም የማህበረ ቅዱሳን መረጃ ይጠቁማል። ቅን፣ ትጉህና ለሰው ሁሉ መልካም ሀሳብ የነበረው ዶክተር አንዱዓለም በአገልግሎት ላይ በነበረበት ወቅት በአንቀጸ ምሕረት ቅድስት ድንግል ማርያም ቤተክርስቲያን ሰበካ ጉባኤ ምክትል ሊቀመንበርም ነበርም። በ2006 ዓ.ም በስርዓተ ተክሊል ከባለቤቱ ከወይዘሮ ቤዛዊት ግርማ ተጋብቶም ሁለት ሴትናም አንድ ወንድ ልጅም ለመውለድ እንደቻለም ተነግሯል። ወጣቱ ሐኪም አንዱዓለም ወደ ቤቱ እየሄደ ሳለ በተተኮሰበት ጥይት ተመቶ ጥር 24 ቀን 2017 ዓ.ም በተወለደ በ37 ዓመቱ ከዚህ ዓለም ድካም ማረፉንም መረጃው ይጠቁማል። ስርዓተ ቀብሩም ጥር 25 2017 ዓ.ም ከቀኑ በ8 ሰዓት በባህር ዳር ከተማ በደብረ ሰላም ድባንቅ መድኃኔዓለም ቤተክርስቲያን ቤተሰቦቹ፣ የማህበረ ቅዱሳን የባህር ዳር ማዕከል አባላት፣ የስራ ባልደረቦቹ፣ ተማሪዎቹና ታካሚዎቹ ወዳጆቹ በተገኙበት ተፈጽሟል። አስከትለን ደግሞ ዶክተር አንዱዓለም ከመሞቱ በፊትና በሞተ ጊዜ ያቺ የመጨረሻዋ ሰዓት ላይ የነበሩ አስገራሚ አዲስ የወጡ መረጃዎችን ከጓደኞቹና ከስራ ባልደረቦቹ አንደበት የተነገሩትን አጠናቅረን እንነግራችኋለን። ባለፈው ቅዳሜ ምሽት በጥይት ተደብድቦ የተገደለው የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ኃላፊ ዶክተር አንዱዓለም ዳኜ ግድያው የባህር ዳር ከተማ ነዋሪዎችንና የሕክምናውን ማህበረሰብ አስደንግጧል ሲል ቢቢሲ በዘገባው አክሏል። በስንት ዘመን አንድ የሚፈጠር ልጅ ነው ሲል ዶክተር አንዱዓለምን የሚገልጸው አብሮ አደጉና የሙያ አጋሩ ከአንደኛ ደረጃ ጀምሮ 3 ዩኒቨርሲቲዎችን ባዳረሰው የሕክምና ትምህርቱ ተሸላሚ እንደነበር ያነሳል። በዘመንና በጊዜ መሃል ብቅ ከሚሉ ዓለም አቀፍ ጭንቅላቶች ውስጥ አንዱ ነው ሲል የሚገልጸው ሌላኛው የቅርብ ጓደኛው ምድር ላይ ከኖረባቸው 37 ዓመታት 26ቱን ትምህርት ላይ ማሳለፉን ገልጿል። ቢቢሲ ያነጋገራቸው የዶክተር አንዱዓለም ወዳጆችና ባልደረቦች ከግላዊ ስብዕናው ጀምሮ አንቱታን ያተረፈ ሐኪም እንደሆነም ይመሰክራሉ። ሕክምና ማንን ይመስላል ከተባለ ዶክተር አንዱዓለምን ነው የሚመስለው ሲልም የሙያ ቁንጮ እንደሆነ የሚመሰክር አንዱ አብሮ አደግና የሙያ አጋሩ በሁሉም ዘርፍ የተካነ ነበር ይለዋል። ክፉ የማይወጣው ታካሚዎችን በሙሉ እንክብካቤ የሚያክም ሲል ሰብአዊነቱን የሚገልጸው ወዳጁ ታካሚዎችን በመንከባከብ በማከም ብቻ ሳይሆን አንድ ሐኪም ከእውቀቱም ባለፈ ታካሚዎችን የሚይዝበት መንገድ ምን ይመስላል ከተባለ ዶክተር አንዱዓለምን ነው የሚመስለው ሲልም ተናግሯል። ዶክተር አንዱዓለም ዳኜ በኢትዮጵያ የላቀ የካንሰር ቀዶ ሕክምና ማዕከል ማቋቋም ህልሙ እንደነበር የጥበበ ግዮን ሆስፒታል ስራ አስፈጻሚ ዶክተር የሽጌታ ገላው ተናግረዋል። በካንሰር ለሚሰቃዩ ህሙማን ጥራት ያለው ሕክምና ከሰብአዊ ግልጋሎት ጋር መስጠት የሚችል ማዕከል በማቋቋም ከሕክምና ባለፈ ለታካሚዎችና ለቤተሰቦቻቸው ተስፋ፣ ድጋፍና ሰብአዊ ክብር እንዲያገኙም ሩቅ አልሞ በቅርብ መቅረቱንም ጠቁመዋል። ካለው ስብዕና፣ ከሚሰጠው አገልግሎትና ካለው ተቀባይነት አንጻር ግድያው እንደረበሻቸው ያልደበቁት ሌላኛው ባልደረባው ግድያው የሙያን ድንበር የጣሰ ነው ብለውታል። ከባህሪ እስከ እውቀት ተክኗል የተባለው ሐኪም ቅዳሜ ጥር 24 ቀን 2017 ዓ.ም በባህር ዳር ከተማ ወጣ ብሎ በሚገኝ ቆሸ በተባለ አካባቢ ደረቱን በጥይት ተመቶ ሕይወቱ ያለፈ ሲሆን ግድያው ከፍተኛ ድንጋጤን ፈጥሯል። ሞትን እሱ ላይ የምጠብቀው አልነበረም። ምናልባትም ብዙዎቻችን ካለቅን በኋላ መጨረሻ ላይ ለሞት ይታጫል ብለን የምናስበው ሰው በዚህ አይነት ሁኔታ በአደጋ መሞቱ አስደንጋጭ መሆኑንም ተናግረዋል። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ የሚገኘው ጥበበ ግዮን ስፔሻላይዝድ ሆስፒታል የጉበት፣ የቆሽት ሰብ እንዲሁም የሐሞት ከረጢት ስፔሻሊስት ሐኪም፣ ተመራማሪ እንዲሁም መምህር ነበርም። በዩኒቨርሲቲው ረዳት ፕሮፌሰር የሆነው ዶክተር አንዱዓለም ዳኜ የጉበት፣ የሐሞት ከረጢትና የቆሽት sub specialization ትምህርቱን ባለፈው ዓመት በአዲስ አበባ ዩኒቨርሲቲ ነበር ያጠናቀቀው።
በባህር ዳር ከተማ በትርፍ ሰዓት ከሚሰራበት አፊላስ ሆስፒታል ስራውን ጨርሶ ከከተማ 10 ኪሎ ሜትር ርቀት ላይ ወደሚገኘው ሆስፒታሉ ባለሙያዎች በአንድ ላይ ወደሚኖሩበት መኖሪያ ቤቱ እየተመለሰ ሳለ ነበር አመሻሽ 12 ሰዓት ከ30 አካባቢ የተገደለው። ስማቸው እንዲጠቀስ ያልፈለጉ አንድ የባህር ዳር ዩኒቨርሲቲ ከፍተኛ ስራ ኃላፊ ዶክተር አንዱዓለም ያሽከረክረው የነበረው መኪናና ንብረቱ ባለመዘረፉ ጥቃቱ እሱ ላይ ያነጣጠረ ነው ብለው እንደሚያምኑ ለቢቢሲ ገልጸዋል። ግድያው የተቀነባበረ ነው ብለው የሚያምኑት የስራ ኃላፊው ቀጥታ ረሽነውት ነው የሄዱት፣ ሞባይሉ አልተነካ፣ መኪናው አልተነካ፣ ጥለውት ነው የሄዱት በማለት ግድያው ተራ ግድያ አይደለም ብለው እንደሚያምኑ መናገራቸውን ይኸው ቢቢሲ ዘግቧል። ዶክተር አንዱዓለም የማህበረሰብ አገልግሎት ላይ ምስጉን ስለመሆኑ ብዙዎች ይመሰክሩም ነበርም። ህዝቡን ገጠር ድረስ በመሄድ ያገለገለ፣ አብነት ትምህርት ቤቶችን ጎራ እያለም የእግዚአብሔር አገልጋዮችን የዳበሰ፣ በማህበረሰብ ውስጥ ደካማ ሰዎችንም እንዲሁ በነጻ ያከመ የህዝብ ልጅ፣ የቤተ ክርስቲያን ልጅ ነበር። ሞቱ እንዲህ ቅርብ ሆነ እንጂ ሲሉም በማህበራዊ ሚዲያዎች ላይ የተገለጹ አሳዛኝ መልእክቶች ተቀምጠዋል። በወንድማችን በዶክተር አንዱዓለም ዳኜ ድንገተኛ ሞት የተሰማንን ጥልቅ ሐዘን እየገለጽን ሕፃናት ልጆችና ቤተሰቦቹን ለማገዝ እንዲሁም እርሱንም ሕያው ሊያደርጉ የሚችሉ ስራዎችን ለመስራትም በዩኒቨርሲቲው ማህበረሰብ ኮሚቴ ተቋቁሞ ወደ ስራ ገብቷል ሲል ባህር ዳር ዩኒቨርሲቲ ይገልጻል። እነዚህንም የታሰቡ ስራዎችን እውን ለማድረግ የእናንተ ወገኖቻችን ቀና ትብብር እንፈልጋለን ሲልም ዩኒቨርሲቲው ያክላል። የተወደዳችሁና የተከበራችሁ ጎራ ስቱዲዮ ቤተሰቦቻችን፣ በዛሬው ዕለት ከዶክተር አንዱዓለም ጋር የተገናኙ አዳዲስ የወጡ መረጃዎችን ከተለያዩ ምንጮቻችን አጣቅሰን በእንዲህ ያለ መንገድ ወደ እናንተ አቀረብንላችሁ። ዶክተር አንዱዓለም ፈጣሪ ሕይወቱን በገነት ያኖርልን ዘንድ እየተመኘን ለወዳጆቹ፣ ለቤተሰቦቹ፣ ለጓደኞቹ፣ ለስራ ባልደረቦቹ እንዲሁም ለመላው ኢትዮጵያውያን ሁሉ በድጋሚ መጽናናትን ፈጣሪ እንዲሰጥ በመመኘት የዛሬን አበቃን። ቻናላችን እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ያልተነኩና ያልተዳሰሱ ታሪኮችን በማንሳት ወደ እናንተ የሚያደርስ ሚዲያችን ነውና subscribe እንድታደርጉን በአክብሮት በመጠየቅ በድጋሚ እንሰናበታችኋለን። መልካም ጊዜ ለእናንተ።